ይግቡ።
አባቴ ፈሚ፣
ኦ ና ግባ የኔ ልጅ፣ እንኳን ደህና መጣ። ቁጭ በል እናውራ። ምን ነው የኔ ልጅ፣ የተፈጠረ ነገር አለ?
አባዬ አንድ መስማት ያለብህ መጥፎ ዜና አለኝ። ወንድሜ ሳዲቅ ህይወቱ አልፏል።
አምላኬ ፈጣሪ ነፍሱን ይማረው፣
ለእኛም መጽናናቱን ይስጠን።
ፈጣሪ ነፍሱን ይማረው።
አሜን።
አይሴ፣ አላስፈላጊ ጥያቄ ስለጠየቅኩሽ ይቅርታ አድርጊልኝ። እንደው ምን ላድርግ፣ አንዳንዴ የማወቅ ጉጉት ያሸንፈኛል። ለዛ ነው።
ምንም ማለት አይደለም ጃሌ።
አይሴል፣ ትንሽ ዱቄት መጨመር ትችያለሽ? አዎ። አይሴል፣ እንግዲህ እኔ መዋሸት አልችልም። አንቺን እንዳላናድድሽ ብዬ በጣም እፈራለሁ። እስካሁን ብዙ ሰዓት አቃጥለናል።
ሁሉም ነገር ውስጥ የፈጣሪ እጅ አለበት። ምንም አትጨነቂ።
የወንድሜ ጥፋት ነው። ማለቴ ጋብቻችሁን አይሆንም ብዬ ስቃወም አላወቅኩም ነበር። አንድ ያልኩት ነገር አይሴል ልጅ አላት ብቻ ነበረ። የእንጀራ ልጅ ይኖርሃል ነው። መቼም እንደ ራስሽ ልጅ አይደለም። ከዛ የእሱ ምላሽ በጣም ቆጨኝ። ታውቂያለሽ፣ ምን ውስጥ እየገባሽ ነው? ለምንድን ነው ሳታውቂ የምትገምችው? ፈጣሪ በሚያውቀው ምንም አይነት መጥፎ ዓላማ የለኝም። ግን ልክ እንደ ራሴ ወንድም ልጅ ነው የምወዳት። ዴኒዝን በደንብ ነው የምወዳት። ልክ እንደ ራሴ ልጅ ነው የምወዳት።
ውይ በጣም አመሰግናለሁ።
እኔ እኮ ልቤ ክፋት አስቦ አይደለም ታውቂያለሽ።
አውቃለሁ ጃሌ፣ ግን ስትናገሪ በጣም ኃይለኛ ሴት ነሽ።
ተይ በፈጣሪ ስም አይሴል እባክሽ። እንደዛ ቢሆን ኖሮ ዴኒዝ የእንጀራ ልጁ መሆኗንና ሼፍኪ እውነተኛ አባቷ አለመሆኑን እስካሁን አልናገርም ነበር። አታስቢ።
ዝም በይ ጃሌ፣ ሰው ሊሰማሽ ይችላል።
ውይ በፈጣሪ ማን ነው የሚሰማው? ወንድሜ እዛ ውስጥ ነው።
እሺ ወንድሜ ስለዚህ እያወራን እንደሆነ ከሰማ ይናደዳል።
ወይ አምላኬ፣ ወይ አይከፋውም፣ አይናደድም። ለማንኛውም አሁን ሰላም አውርደናል። በዚች የ3 ቀን ዓለም ላይ ድንገት ሰላም ሳናወርድ አንደኛችን ብንሞትስ? ሰው ከእህት ከወንድሙ ጋር ይነፋፈቃል። አይሴል፣ ወንድምሽ ከመሞቱ በፊት ብትታረቁ ደስ ይለኝ ነበር።
እህቴ ልትሆኝ አትችይም። እንደ አንቺ አይነት ስርዓተ ቢስ ሴት የኔ እህት ልትሆን አትችልም።
እህቴ አንቺ እንድትፈርጅብኝ አይደለም እኔ እዚህ የመጣሁት። እሺ
እሱ ቀን እንደሚመጣ አትጠራጠሪ፣ ይፈረድብሻል። አሁ ግን የዛኔ በእኔ ችግር አይደለም።
እህቴ፣ እሱ አንቺን አያገባሽም። በቃ
ያችን ትንሽ ልጅ ትተሻት ሄድሽ። በጣም ያሳፍራል። ለ2 ዓመታት ያክል ጠፍተሽ እዚህ ቦታ መጥተሽ ማውራትሽ በጣም ያሳዝናል።
እዚህ የመጣሁት ለማውራት አይደለም አልኩሽ።
ታዲያ ለምንድን ነው የመጣሽው?
አሁን በጣም ብዙ ችግር ውስጥ እንደሆንሽ አውቃለሁ እህቴ፣ እና ደግሞ የኔን ሸክምም ተሸክመሻል። ታውቂያለሽ፣ ሕፃኗን ከኔ ጋር የመውሰድ እድል የለኝም፣ ግን ደግሞ ካልተቀየምሽኝ በገንዘብ ብረዳሽ በጣም ደስ ይለኛል።
ካልተቀየምኩሽ ነው እንደዛ ነው። እኛሁ አንቺ አሁን ምንም የእናት ፍቅር ላይኖርሽ ይችላል። እኔ ግን የዛች ልጅ አክስት ነኝ፣ ሞግዚቱ አይደለሁም። ግልጽ ነው። አሁን አንቺም ሆንሽ ገንዘብሽ አያስፈልገንም። እሺ፣ ፈጣሪ ይመስገን እኛ አልተራብንም።
መጀመሪያ የተሻለ ህይወት ፈለግሽ ብለሽ ጥፋተኛ አደረግሽኝ። አሁን ደግሞ ለእናንተ የተሻለ ህይወት ስለተመኘውኝ ጥፋተኛ እያደረግሽኝ ነው ያለሽው እህቴ።
እማዬ፣
የኔ ልጅ
ስርዓት።
እማዬ።
ነይ ልጄ፣ ወደ ውስጥ እንግባ። ከዛ ጨዋታሽን ትጫወቻለሽ። እሺ? ከዚህ በኋላ ወደዚህ ዝር እንዳትይ፣ በጭራሽ እንዳታስቢው።
አይሴል፣ አይሴል ደህና ነሽ? አይሴል ምን ተፈጥሮ ነው? ውይ በጣም ይቅርታ አድርግልኝ አይሴል።
እሺ ጃሌ፣ ችግር የለውም። ግን አንድ ውለታ ካንቺ እፈልጋለሁ። እባክሽ ከዚህ በኋላ ስለዚህ ነገር አናውራ እሺ?
እሺ እሺ፣ ቃል እገባለሁ። ከዚህ በኋላ እንደማላነሳው ቃል እገባለሁ።
አቤት ዴኒዝ።
ደህና ነህ አይደል? ምነው ችግር አለ እንዴ?
በጣም የምወደው ወንድሜ ሞተ። በስራ ነው የምንተዋወቀው። በሱ ትንሽ ተከፍቻለሁ።
ፈጣሪ ያጽና።
አመሰግናለሁ። ለምንድን ነው ዝም ያልሽው? ዴኒዝ፣ የተፈጠረ ነገር አለ? ደህና ነሽ?
አይ ደህና ነኝ። አሁ ክፍል ድንገት አንድ ፎቶ አግኝቼ ገርሞኝ ነው።
የምን ፎቶ ነው?
እኛ ቤት የነበረ ፎቶ ነው። አክስቴ ያለችበት የድሮ ፎቶ ነው።
አክስትሽ?
አዎ ታውቃለህ፣ ድሮ አክስቴ ነርስ ነበረች።
በጣም የሚገርም አጋጣሚ ነው። ዴኒዝ፣ ሌላ አክስት እንዳለሽ አላውቅም ነበር። ይሄንን ነግረሽኝ አታውቂም።
አክስቴ ሞታለች፣ በህይወት የለችም። ያው ማለቴ እኔ ከመወለዴ በፊት ነው።
ወይ አይዞሽ፣ በጣም ይቅርታ አላወቅኩም ነበር። አይዞሽ፣ ድንገት ነው የነገርሽኝ።
አመሰግናለሁ። ያው ምንም ማለት አይደለም። ሲጀመርም ስለ እሷ ብዙም የማውቀው ነገር የለም። ሁልጊዜ እናቴን ስለ አክስቴ ስጠይቃት ወሬውን ታቋርጠዋለች ወይ ደግሞ ትታን ትሄዳለች።
ዴኒዝ፣ አባቴ ፈሚን ጠይቀዋለሁ። ፎቶ ካለውና የሚያውቀው ነገር ካለው ሁሉንም ነገር ይነግረናል።
አዎ ችናር ና ና።
ቆይ ቆይ ዴኒዝ፣ አሁን አባቴ ፈሚ ትንሽ ከፍቶታል። ሌላ ጊዜ እንጠይቀዋለን። ከዛ ሁሉንም ነገር ይነግረናል። አትጨነቂ።
አዎ ልክ ነህ። አሁን ይሄንን ሄጄ መጠየቅ አልችልም። ለማንኛውም በቃ እኔ ልወጣ ነው።
አሁን ታዲያ ወዴት ልትሄጂ ነው?
ወይዘሮ ሌላ ልብስ አዘጋጅታልኛለች። ወደ ፋሽን ቤቱ ሄጄ ልወስዳቸው ነው።
ኦ እሺ። ስለዚህ በዛው ተዝናኛ። መልካም እድል ይሆንልሽ የኔ ውድ።
አመሰግናለሁ።
ሰላም በይልኝ።
እሺ ቻው።
ቻው። እሺ።
ይግቡ።
የፈለግሽው ንድፍ ይኸው።
ኦይኩ
አቤት።
ውዴ፣ መርትን ከራስሽ ስላራቅሽው አመሰግናለሁ።
ምንም ማለት አይደለም። ሲጀመርም ያን ያህል አሳሳቢ አልነበረም።
ለሁለታችሁም የሚሻለው ይሄ ነው። እሺ።
ፈራት ማን አባቱ ነው? ቆይታ አባቱ ነው ላገኘው የሚችለው? ፍቅር ግን ምን አባቱ ነው የሚያስደርገው?
እማዬ፣
የኔ ውድ ልጅ ምን ማድረግ እንዳለብኝ አላውቅም። በጣም እየናፈቅሽኝ ነው።
እኔም በጣም ናፍቀሽኛል እማዬ። ቶሎ ቶሎ እመጣለሁ። እሺ እማ። ውዷ እናቴ፣ እኔ ካላንቺ መኖር አልችልም። እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል።
አክስቶችም በጣም ተወዳጅ ናቸው።
ውይ አዎ አክስቴ በጣም ልዩ ናት።
የኔ ማር፣ የኔ ጣፋጭ።
እናቴን በደንብ ተንከባክበሻታል አክስቴ።
እውነት ነው፣ እድሜ ለሷ በጣም ተንከባክባኛለች። በቅርቡ ስራ ጀምራለሁ።
እማዬ አይሆንም፣ በጭራሽ እንደዛ ብሎ ነገር የለም።
የሌለ ነገር አታውሪ አይሴል፣ የማይሆን ነገር ነው።
አዎ እማዬ፣ እና ደግሞ በደንብ እረፍት ማድረግ አለብሽ።
ኦ እሺ። እና ደግሞ አሁኑኑ አላልኩም እኮ። ኧረ በፈጣሪ።
በይ በይ፣ በጣም እየቀናው ነው። ብዙ መስራት ያለብኝ ስራ አለ። ዶናት አለ፣ ደግሞ በካርቶን ይደረጋል። በይ እንፍጠን።
ቆይ ግን ለምንድን ነው ዶናቶቹ በካርቶን የሚታሸጉት?
ለካ አታውቂም ልጄ፣ ለአክስትሽ ነፍስ ይማር ነው። ዛሬ የአክስትሽ ሙት ዓመት ነዋ።
ለማንኛውም ጊዜ አናባክን። እነዚህ ሁሉ ካርቶን ውስጥ መግባት አለባቸው። ለጎረቤት ይሰጣሉ።
ውይ እማዬ፣ ዛሬ ያጋጠመኝን ነገር እነግርሻለሁ ብዬ ረሳሁት።
የምን አጋጣሚ ነው?
ዛሬ እነ ችናር ቤት የአክስቴን ፎቶ አየሁት።
እንዴት?
የምሬን ነው። የሞተችው አክስቴ የኤሲን ኮጃቤ ነርስ ነበረች። እንደዛ እንደሆነ ታውቂ ነበር እማዬ?
እንዴት ያለ አጋጣሚ ነው!
ቆይ በምን አውቃለሁ? ስለ ታካሚዎቿ እንዴት አውቃለሁ? እንዴት ትዝ ይሉኛል ብለሽ ነው? ብዙ ዓመት ሆኖታል እኮ።
ውይ ሊሆን ይችላል። አዎ ታካሚ ብቻ ናት። ኤሲን ኮቻቤ የተከበረች ሰው ነች። የእሷን ስም አንስተው የምታውቅ አይመስለኝም፣ እርግጠኛ ነኝ።
አዎ እማዬ፣ ስለ እሷ ነግራሽ አታውቅም?
እኔ ምን አውቃለሁ? ትዝ አይለኝም። ደግሞ ብትነግረኝም ወዲያውኑ እረሳዋለሁ።
አይ አይሴል፣ ስለዚህ ነገር የማወቅ ፍላጎት የለሽም እንዴ? ምን ነካሽ?
ማወቅ እፈልጋለሁ። ምንድን ነው የተፈጠረው? የሆነ ነገር ተፈጥሯል ምናምን ስትይ ነበር።
አዎ እማዬ፣ እነግርሻለሁ ብዬ ረሳሁት። ድርጅቱ ውስጥ ስራ ልጀምር ነው።
በጣም ደስ ይላል የኔ ውድ፣ በጣም ደስ ይላል።
እኔም በጣም ደስ ብሎኛል። ግን መስራቱ ላንቺ ከባድ አይሆንም? አብረሻቸው ከምትሰሪያቸው ሰዎች ጋር ቤት ውስጥ መገናኘት አይከብድም?
አይ እማዬ፣ ሁለቱማ በጣም ነው የሚለያዩት። በዛ ላይ ደግሞ ስለምንተዋወቅ ብቻ አይደለም እዛ የገባሁት፣ ከተወዳዳሪዎቹ የሚመጥን የስራ ልምድ ያለኝ እኔ ስለነበርኩ ነው።
አንቺ በጣም ጎበዝ ነሽ የኔ ጎበዝ።
በነገራችን ላይ እዚህ የመጣሁት ጥሩ እድል የምታመጣልኝን የአንገት ሐብል ለመውሰድ ነው። ስራ ስገባ አንገቴ ላይ ማድረግ እፈልጋለሁ።
ኦይኩ ክፍል ውስጥ አለልሽ። ጠረጴዛዋ ላይ ያለው የጌጣጌጥ ሳጥን ውስጥ ነው።
እሺ እማዬ፣ አመሰግናለሁ በጣም።
አይሴል ደህና ነሽ?
ደህና ነኝ። አሁን በጣም ደህና ነኝ። ይሄንን ጨርሰን እናከፋፍለዋለን፣ ምክንያቱም ደክሞኛል።
እሺ ማሬ፣ ሂጂና እረፍት አድርጊ።
መርት፣ ምን እያደረክ ነው?
ያው የአንድ ደንበኛ ስልክ ቁጥር እየፈለግኩ ነው።
እና ደግሞ አትዋሽ፣ ውሸት አትችልበትም። እሺ፣ የደንበኛ ስልክ ቁጥር ስልኬ ውስጥ ምን ያደርጋል? ቆይ ማነው ስልኬን የመበርበር መብት የሰጠ?
ምክንያቱም አላምንሽም።
ምን ማለት ነው አላምንሽም ማለት?
በፍጹም ፍቅረኛ አለሽ ብዬ አላስብም።
መርት፣ ምን እያልክ ነው? እና ደግሞ ምንም ሳታፍር እኔን ውሸታም እያረክ ነው ያለኸው። በዛ ላይ ደግሞ ስልኬን የመበርበር ምንም መብት የለህም። እሺ መርት፣ ገባ?
እሺ ልክ ነሽ። እሱን በማድረጌ ይቅርታ። ግን አሁንም ቢሆን ሳስበው ግን እውነቱን እየነገርሽኝ አይደለም ያለሽው።
ይኸውልህ መርት፣ ምንም ነገር ማሰብ ትችላለህ። አሁን ምንም አትበል። በጣም ተናድጃለሁ። እሺ ልብህን መስበር አልፈልግም። ስልኬን ስጠኝ በላፍጥ ነው። አሁን ምንድን ነው ማድረግ ያለብኝ? ችግር የለውም። ለምን ችግር ይኖረዋል?
ምን ተፈጠረ? አሁ ለምንድን ነው እዚህ የመጣሽው?
እንድናወራ ነው የመጣሁት። ጭቅጭቅ እንዳትጀምሪኝ።
አዎ ይኸውልሽ፣ በጣም ተናድጃለሁ። አሁን ምንም እንድትናገሪ አልፈልግም። ትሰሚያለሽ? እኔ በአንቺ ምክንያት ሁሉንም ሰዎች ውሸት ዋሽቻለሁ።
እነዚህ ውሸቶች እንዳይወጡ ልትረጅኝ ይገባል። እስከ ዛሬም ስትረጅኝ ነበር።
አምላኬ ሆይ ለምንድን ነው እየፈተንሽኝ ያለሽው? ምን እያልሽ ነው? አሁ ቆይ እኔን ለማሳበድ ፈልገሽ ነው እንዴ?
ዴኒዝ ዛሬ ከወይዘሮ ኤሲን ጋር የተነሳሁትን ፎቶ አይታው ነበር። አክስቴ ናት አለችኝ።
አውቃለሁ። እዚህ መታ ነግራኛለች። ዛሬ ስለ አንቺ ብዙ ጥያቄ ጠይቃኛለች።
እና ታዲያ አንቺስ ምን አልሻት?
እናትሽ ናት አልኳት። ሂጂና ለምን ትተሽኝ ሄድሽ ብለሽ ጠይቂያት አልኳት።
አላልሻትም። ልትያትም አትችይም።
ለአንቺ ስል ሳይሆን የማላደርገው ለዴኒስ ስል አላደርገውም። እንዳንቺ አይነት እናት እንዳላት እዚህ ዓለም ላይ ማንም ሰው ማወቅ የለበትም።
አሁንም እየፈረድሽብኝ ነው ያለሽው። ይኸውልሽ ዴኒዝን አስቁሚያት። ነገሮችን እንዳትበረብር ልታስቆሚያት ይገባል። ካለበለዛ ግን ካለበለዛ ሁሉም ነገር ለሁሉም ሰው መጥፎ ይሆናል።
አለበለዚያ ምን?
እህቴ
ልጅን ማስፈራራት አትችይም።
ዴኒዝ የኔ ልጅ ናት። እሺ የፈለግኩትን ማድረግ እችላለሁ። እዛ ቤት ውስጥ የማይሆን ነገር ካደረገችኝ የሚያስፈልገውን ቅጣት እቀጣታለሁ።
ይህ ቅንጣት ታክል ዴኒዝን ከጎዳሻት፣ በአንቺ ምክንያት እንባ ከዓይኗ ከፈሰሰ እዛ ቤት መጥቼ ሙሉ ቤቱን አናትሽ ላይ ነው የማፈርሰው። አንቺን ጨርሸሽ ከዛ ኮጃቢዎችን እገላቸዋለሁ።
ሰላም ውድ እህቴ።
ውድ እህቴ፣ አአ ይሄ ሀብል ጥሩ እድል ያመጣልሻል።
አዎ ስራዬ ላይ ጥሩ እድል እንዲያመጣልኝ ብዬ ነው።
የኔ እህት፣ አንቺ እኮ እድል አያስፈልግሽም። በስራሽ ስኬታማ ነሽ። እስኪ ሊዮ
ሰላም ዴኒዝ፣ እንኳን ደህና መጣሽ።
አመሰግናለሁ ወይዘሮ ሌይላ።
አሁንም በጣም ዘናጭ ነሽ። ይሄ ግን ለስራ የሚሆን አለባበስ አይደለም።
አዎ
ነይ ትክክለኛውን ልብስ ገብተን እንፈልግ።
እሺ በቃ መጣሁልኝ።
በጣም ነው የምታምሪው።
በጣም ቆንጆ ነው።
እውነትህን ነው መርት፣ እኔም በጣም ወድጀዋለሁ።
በጣም ውብ ውብ ውብ፣ በጣም ውብ ሆናለች።
አዎ ውብ። አዎ ልክ ነሽ እማዬ፣ ውብ ነው።
ይቅርታ አድርጊልኝ። እንግዲህ የቋንቋ ችሎታዬ ይሄን ያህል ነው። በጣም ይቅርታ።
አይ ምንም አይደለም ወይዘሮ ሌይላ። ቆይ ግን አንቺ ከየት ነው የመጣሽው?
እናቴ አልቤናዊት ናት። ለዛ ነው ቋንቋችንን ብዙም የማትችለው።
አዎ ትክክለኛ ስሜ ኖራ ነው።
የእውነት በጣም ቆንጆ ስም ነው ያለሽ።
ውይ አመሰግናለሁ።
እናቴ አባቴን የተዋወቀችው እዚህ ስትመጣ ነው፣ ማለቴ ከሙስጠፋ ኮጃይቤ ጋር። ከዛ ጊዜ ሳያጠፉ ወዲያው ተጋቡ። ግን እናቴ እኔን አርግዛ እያለ በሚያሳዝን ሁኔታ አባቴን ልናጣው ችለናል። ከዛ እሷ ወደ አገሯ ተመለሰች።
መርት ሲወለድ አባቴ ፈህሚ ወደዚህ ጠራኝ።
አቶ ፈህሚ በጣም ጥሩ ሰው ነው። በጣም የሚወድሽ ይመስለኛል።
በጣም ትክክል ነሽ።
አመሰግናለሁ።
አሁን አለቀ።
እንኪ ወይዘሮ ጃሌ፣
አመሰግናለሁ በጣም።
መልካም ጊዜ።
እንዴት ትልቅ ቤት ውስጥ ነው ያለሽው እባክሽ። አይከብድሽም ቤቱን ማጽዳቱ፣ በዚህ ላይ ሰው መንከባከቡ?
ረዳት አለኝ ወይዘሮ ጃሌ።
ቢሆንም ግን በጣም ከባድ መሆን አለበት። ቆይ ግን ቤቱ ስንት ክፍል ላይ ያለው? አይ ይሄንን ማሞቅ አስቸጋሪ መሆን አለበት እና የኤሌክትሪክ ክፍያው ከባድ ነው የሚሆነው።
እንኳን ደህና መጣሽ ወይዘሮ አሁ።
እንኪ ክፍሌ ውሰጅልኝ።
እሺ።
ከዛ ክፍሌ ውስጥ ውሃ አስገቢልኝ።
እሺ።
እንኳን ደህና መጣሽ።
ሰላም።
የአይሴል እህት ሙት ዓመት ነው እና ዶናት እየሰጠን ነው እና ላንቺም አመጣሁልሽ።
ይቺ የአይሴል እህት በጣም ታዋቂ ናት። ሁሉም ቦታ ነው ስሟ የሚነሳው።
ፈጣሪ ነፍሷን ይማርልን።
አዎ ነፍሷን ይማረው።
አቶ ፋህሚ የት ነው? ለሱ መስጠት ፈልጌ ነበር። እባክሽ።
እሱ አይበላም፣ አይስማማውም።
እሱን ራሱ ቢወስን አይሻልም ብለሽ ነው?
አያስፈልግም አልኩሽ።
እሺ እሺ ካልሽ የእሷን ዶናት የምንሰጥ ነው እንደሚመስላት የምትገርም ነች።
ምንድን ነው ያልሽው?
አይ ምንም ምንም አላልኩም።
ሱዛን፣ ወይዘሮ ጃሌን እስከ በሩ ሸኛት።
አይ አስጣሊታ
አሁን መሄድ እንችላለን።
የምትደብር ሴት።
ደህና አደራችሁ።
ደህና አደርክ።
ለምንድን ነው ሁሉም ሰው እዚህ ያልቀረበው? የት ናቸው?
አሁን ይመጣሉ አባዬ።
ደህና አደራችሁ።
እንዴት አደርሽ?
እንዴት ዴኒዝ መጣች።
እንዴ ዘንጠሻል እባክሽ።
እድሜ ለወይዘሮ ሌይላ።
ሞዴሏ ራሷ ቆንጆ ናት። ምን ነበር የሚባለው? አንድ አባባል ነበር መርት።
ሞዴሏ ቆንጆ ከሆነች በጆንያ የተሰራ ልብስ ራሱ ያምርባታል።
እውነት ብለሃል መርት።
በጣም አመሰግናለሁ።
በሉ እንግዲህ ቁርሳችንን እንብላ።
ስማ ቺናር፣ እኔ በጣም ጓጉቻለሁ። ስብሰባው መሄድ አልችልም። እኔ እንጃ። አንተ ምን ታስባለህ? የምችል ይመስልሃል?
ዴኒዝ ተረጋጊ እባክሽ። አንቺ በጭራሽ ምንም የማትችይው ነገር የለም። እሺ ብቻ አንቺ ቀና ቀናውን ነገር አስቢ፣ በራስሽ ተማመኚ። እሺ ዴኒዝ፣
እውነትህን ነው። አንተም እንደሱ ነው የምታስበው?
የምር እንደዛ ነው የማስበው።
በጣም አመሰግናለሁ።
ምንም አይደል። በዛ ላይ ደግሞ እኔን ማመስገን በጭራሽ አይጠበቅብሽም። ይህ ሀሳብ እንዲኖረኝ ያደረግሽው አንቺው ነሽ። እኔ ተናገርኩ እንጂ ምንም አላደረግኩልሽም። ቆንጆ ሆነሻል።
አቤት ኤሲን።
ቺናር፣ ለማን መደወል እንዳለብኝ አላወቅኩም ነበር። ከአንተ ሌላ ማንንም ማመን አልችልም።
ኤሲን ምን ተፈጠረ? ደህና ነሽ?
ቺናር እባክህ ይሄ በእኔና በአንተ መሀል ብቻ ይቅር እሺ?
ቆይ ምንድን ነው በመሀላችን የሚቀረው? ኤሲን ደህና ነሽ ግን?
አይ ደህና ነኝ። ፖሊስ ጣቢያ ነው ያለሁት።
ምን? የምን ፖሊስ ጣቢያ ነው ኤሲን? ምንድን ነው የምታወሪው? የትኛው ጣቢያ ናችሁ?
እኔና ኦዝጉር ኩዳኪ ያለ የሆነ ቦታ ሄደን ነበር እና እዛ ጥል ተነሳ። ከዛ እኛንም አንድ ላይ አሰሩ።
ኦፍ ኤሲን ኦፍ! እንዴት ነው ቆይ እንደዚህ አይነት ነገር የማታስተውይ? እሺ በቃ አሁኑኑ እዛው እመጣለሁ።
ከዚህ ለመውጣት ቀላሉ መንገድ ይሄ ብቻ ነው። በዛ ላይ ደግሞ ይሄ የኤላ አንገት ላይ የበለጠ የሚያምር ነው የሚሆነው። አዎ ዋሴን ይዤ ስሄድ የኔ ውድ ይቅር ትለኛለች።
ይቅርታ አቶ ያልቺን፣ እዚህ ነበርክ እንዴ?
የት ልሁን? ይሄ እኮ መኝታ ቤታችን ነው።
አይ በተሳሳተ መንገድ አትረዳኝ። የመጣሁት ላጸዳ ነው። ስራ ከያዝክ ግን በኋላ መምጣት ትችላለሁ።
አይ በቃ ጨርሻለሁ፣ ልወጣ ነው። መልካም ስራ ይሁንልሽ።
ደህና አደርክ
ደህና አደርክ ልጄ። ከሰዓት ሆኗል እኮ።
አባዬ። ሰሞኑን እየደበረኝ ነው። ማታ ላይ እንቅልፍ እምቢ እያለኝ ነው።
ሰርዳር፣ ወደ ራስህ ተመለስ። ብዙ ነገር አበላሽተሃል። ትሰማኛለህ? አንተ የኔ ልዑል ነህ። ከዚህ በላይ አታሳፍረኝ።
አባዬ ራሴን አረጋጋለሁ።
ለእኛም የሚሆን ሾፌር እፈልጋለሁ። የከተማዋን መንገዶች ሂድ በሚባለው መልኩ የሚሄድ ድብቅ ሾፌር።
እሱ ለእኔ ተወው።
ይግቡ።
አቶ ፈህሚ ጠራኸኝ እንዴ?
ነይ ልጄ ቁጭ በይ። የሚጠጣ ነገር ትፈልጊያለሽ?
አመሰግናለሁ። ምንም አልፈልግም።
ከደንበኛው ጋር ታዲያ ስብሰባሽ እንዴት ነበረ?
ከጠበቅኩት በላይ ቆንጆ ነበረ። አሁን ሰነዱን ሰጥተውኛል። ሀሳቡን በሱ መሰረት ለመረዳት እሞክራለሁ።
ጎበዝ! ይህን እንደምታሳኪው በደንብ እርግጠኛ ነበርኩኝ። የኮጃቤ ድርጅት ሰራተኞች እንደ አንቺና እንደ ቺናር መሆን አለባቸው። በሁለታችሁ በጣም ኮርቻለሁ።
በጣም አመሰግናለሁ። ስለዚህ አንተን ላለማሳፈር በእኔ በኩል የምችለውን ሁሉ አደርጋለሁ።
እሱን እንደምታደርጊ ምንም አልጠራጠርም የኔ ልጅ። በነገራችን ላይ ሂሳብ ክፍል ሂጂና የሆነ መፈረም ያለብሽ ሰነድ አለ። እሺ ሂጂና ፈርሚ።
እሺ፣ እሺ፣ እሄዳለሁ። እና አሁን ትንሽ ጊዜ ካለ ከአንድ ነገር ላዋራክ ፈልጌ ነበር።
እሺ ንገረኝ፣ ምንድን ነው ልጄ?
እናንተ ጋር አንድ የቆየ ፎቶ አይቼ ነበር፣ አክስቴ ያለችበት።
ይቅርታ። ሄሎ። እሺ፣ አዎ፣ እሺ፣ እንገናኝ። ይቻላል ልጄ። ይቅርታ አድርጊልኝ፣ በጣም ትልቅ ደንበኛ ነው። እሺ፣ ሁሉንም በኋላ እናወራለን።
እሺ።
አዎ፣ እየጠበኩኝ ነው።
ኑራን፣
ሃሎ አሁ።
እኔ ላብድ እኮ ነው ኑራን። የት ናቸው? እደውላለሁ እደውላለሁ፣ ግን ደግሞ ስልክ አያነሱልኝም። ኦዝጉር ላንቺ ደውሎልሽ ነበር?
አሁ ውዴ ተረጋጊ እሺ። ምንም ችግር አልተፈጠረም። ምን ማለት እንደፈለግኩ ታውቂያለሽ። ነይና ቡና እየጠጣን እናወራለን።
የምን ቡና ነው ኑራን? በዛ ላይ ደግሞ በጣም ደክሞኛል።
ማሬ፣ ወጣቶች ናቸው። ሽርሽር መሄድ መዝናናት ነው ያለባቸው። ተረጋጊ፣ ምንም ችግር አልተፈጠረም። የምንፈልገውስ ቆይ ይሄን አይደል እንዴ ማሬ?
ለምን ሲባል ነው ስደውል ማግኘት አለመቻልን የምፈልገው ኑራን? አብደሽ መሆን አለበት።
ተረጋጊ አሁ፣ ወጣት አልነበርሽ እንዴ? ደግሞ በእሷ እድሜ እያለሽ ጠፍተሽ አታውቂም። አታስቢ፣ እየተዝናኑ ነው የሚሆነው እና ምንም አይሆኑም። እሺ አሁን አንቺ ራስሽን ማረጋጋት ነው ያለብሽ። ሀሳብ አይግባሽ።
አንቺ እንደሱ ስላልሽ አለመረበሽ አልችልም፣ ግን ያው ምንም ማድረግ አልችልም።
ይኸውልሽ ውዴ ተረጋጊ፣ በቃ ተረጋጊ።
እሺ ውዴ፣ ቻው። በቃ ቻው፣ እንገናኛለን። ኡፍ።
ባለፈው ከዚህ ምን ብዬክ እንደሄድክ ትዝ ይልሃል?
ምንም ደስ የሚል ነገር አልነበረም። እስኪ በደንብ አስታውሺ።
ረሳው እንዴ? አንገት ሐብሌን ሳትይዝ ወደዚህ እንዳትመጣ ብዬ ነበር።
ለምን አያመጣውም ብለሽ አሰብሽ? ከዚህ በኋላ ያንቺ ነው። እሺ፣
የምር ይሄንን አደረግ? የአንገት ሐብሌን አመጣህልኝ?
እንደዛ ስል እየቀለድኩ እመስላለሁ እንዴ?
እሺ ቆይ አሁስ? ቆይ ግን አጠራጥርህም? ስጠይቅ ምን ልትላት ነው
እሷን ታያት፣ የሆነ ነገር እፈጥራለሁ።
ካልክ እሺ።
በይ ዙሪ። ወይ ኤላ፣ እንደዚህ አይነት ነገር ላይ ብዙም ጎበዝ አይደለሁም። ያው
እንዴት ነው ይሄድብኛል?
በጣም ያምራል የኔ ቆንጆ። ለአንቺ ግን ከዚህ የተሻለ ይገባሻል።
ቆንጆ ነው አይደል?
በጣም ያምራል። እና አሁን ይቅርታ አደረግሽልኝ?
በደንብ የደስ ደስ ያስፈልገዋል።
እኔም እስማማለሁ። እንግዲያውስ ውስጥ ቀድሜ ልግባ። ታዲያ ብዙ እንዳትቆይ እሺ?
እሺ። ስለዚህ ለእኔ ስትል ሳራክልኝ ማለት ነው። ከዚህ በኋላ እንዳሸንጉሊት እጫወትብሃለሁ አቶ ያልች።
ይገርማል። በጣም ስርዓት ያለ ሰው ነህ።
አመሰግናለሁ።
ኦዝጉር ሰውየውን የምር አጋጨው። ቺናር ማየት ነበረብህ።
እንኳን ደስ አለህ። ግን እንደ ኤሲን አይነት ሰው ከጎን ሲኖር በጣም ማስተዋል አለብህ ባይ ነኝ እና ይሄንን በፍጹም አትርሳ።
እናመሰግናለን። እሺ ቺናር።
ምንም አይደል፣ በእኛ መሀል ይቀራል። ግን ይሄ እንዳይደገም።
እሺ፣ አመሰግናለሁ።
ምንም አይደል። አሁን አንድ ጉዳይ አለ፣ ልሂድ። በቃ በኋላ እናወራለን።
ቻው። እሺ።
ቻው፣ ሰላም ሁኑ።
ኦዝጉር፣ እሺ በቃ እባክህ እንደዚህ አይነት ፊት አታሳየኝ።
ይሄ ሁሉ ነገር የተፈጠረው ባንቺ ምክንያት ነው።
አዎ ገብቶኛል። እሺ በቃ ይቅርታ አድርግልኝ። ምን ላድርግ? አንተም ብትሆን ቸኩለህ መጣላት አልነበረብህም።
ኤሲን እያልኩ ያለሁት እንደሱ አይደለም። ለቺናር ምን ሰዓት ላይ ነው የደወልሽለት? ምንም አልገባኝም። በዛ ላይ ደግሞ ቺናር ማን ስለሆነ ነው ምክር የሚሰጠኝ?
ቺናር እኮ ነው ያስወጣን። ይሄ ይገባሃል አይደለ?
ፖሊሶቹ ይለቁን ነበር።
በእርግጠኝነት እናቴ እያበደች ነው ኦዝጉር። ደሞስ እስከ መቼ እዛ እስር ቤት እንቆይ ነበረ? ይኸውልህ ለእነሱ በጭራሽ ምንም አንነግራቸውም።
ኤሲን በጣም ተናድጃለሁ። እባክሽን ከዚህ በላይ ምንም ነገር አትጠይቂኝ። እይ፣ በጣም ከባድ ችግር ውስጥ ነኝ።
ምን አይነት ነገር ውስጥ ነው የገባ ነው?
እንኳን ደህና መጣ። ማን ፈልገህ ነው? ወይዘሮ ሌላን ነው?
ወይዘሪት ኦይኩ፣ ይሄ ላንቺ የተላከ ስጦታ ነው።
አመሰግናለሁ። ውይ የኔ ውድ እንዴት ደስ ይላል። እንዳይደርቅ ውሃ ውስጥ ላስቀምጠው። ታውቃለህ፣ ሲታይ በጣም ነው የሚያምረው። በጣም ቆንጆ አበባ ነው።
ምን እንደማደርግሽ አውቃለሁ ኦይኩ።
ኦዝጉር፣ ኦዝጉር እያልኩ እኮ ነው። ኦዝጉር፣ እዚህ ጋር መቀመጥ ትችላለህ?
ይኸው እዚህ ነኝ፣ ልቀመጥ ነው።
በል ተቀመጥ። ቆይ ምንድን ነው ፊትህ ታዲያ ልጄ? ምን ሆነህ ነው?
ምንም አልሆንኩም እማዬ፣ ደህና ነኝ አልኩኝ።
ምን ሆነህ ነው ልጄ?
አይ አባዬ፣ ምንም አይደለም፣ አታስጨንቁኝ። ገላዬን ልታጠብና ራሴን ላረጋጋ። በቃ ተውኝ
አንዴ ቆይ አርፈህ ተቀመጥ። በል አሁን የተፈጠረውን ነገር ትነግረናለህ?
እማዬ፣ ተውኝ፣ አጨቅጭቁኝ አልኩ እኮ።
ኦዝጉር፣ አሁኑኑ ተናገር።
ከኤሲን ጋር ኩሻዳሲ ሄደን ነበር። ከዛ ኤሲን መድረክ ላይ ወጥታ መዝፈን ጀመረች። ከዛ የሆነ ወጠጤዎች መጡ። ከዛ ኤሲንን ተናገሯት። ስለዚህ ግርግር ተፈጠረ። ከዛ ፖሊሶች መጥተው ጣቢያ ወሰዱን።
ምን? ይሄ ሁሉ ነገር ሲፈጠር ምንም ነገር ለእኛ አትነግረንም? እንደዛ ነው?
ኑራን፣ እነዚህ ወንድማማቾች ተባብረው ሊያሳብዱኝ ነው።
ልጄ ብዙ ጊዜ እንዲህ አይነት ነገር ውስጥ አትግባ፣ ከእንዲህ አይነቱ ነገር ራቅ ብዬህ ነበር። እሺ ችግር ውስጥ ገብተህ ነበር። ቢያንስ ለምን አባህ ነው ያልደወልክልኝ? እንዴት ከዛ ጉድጓድ ወጣ?
ቺናር
ምን?
እሱ ነው ያስወጣን።
ተመልከች፣ ተመልከች፣ አልነገርኩሽም? እነዚህ ሁለት ልጆች ሊያሳብዱኝ ነው። አሳበዱኝ።
አባዬ ይቅርታ አድርግልኝ።
አይ የሚሆን ነገር አይደለም። የኤሲንን ጉዳይ ከአቶ ፈህሚ ጋር ማውራት አለብኝ።
አይ አይ፣ ቆይ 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 ልጄ ቆይ እንጂ መጀመሪያ ተረጋጋ እሺ። እኔ ነኝ። ወደ ላይ ሂድ፣ ገላህን ታጠብ፣ ልብስን ቀይር እሺ። ወደ ላይ ሂድ ሂድ። ስለዚህ ነገር በኋላ እናወራለን። ተነሳ።
አያያያየ ከአቶ ፈህሚ ጋር የግድ ማውራት አለብኝ።
አይ ምንም የሚወራ ነገር የለም እሺ። የምልህን ስማኝ። ይኸውልህ ይህንን ነገር ለራሳችን እንዲጠቅመን በደንብ አድርገን እንጠቀምበታለን።
እንዴት?
እይ ምን መሰለህ፣ በስርዓቱ አዳምጠኝ።
ኤሲን ቆይ የት ነበርሽ? ለምንድን ነው ደጋግሜ ስደውል ስልክ የማታነሺው?
እማዬ የእውነት በጣም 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 ይቅርታ። ምንም ብትይኝ ልክ ነሽ።
ምን ማለት ነው? ቆይ ልክ ነሽ ማለት? የት ነበርሽ እያልኩሽ ነው። አንቺ ደግሞ ልክ ነሽ እያልሽኝ ነው።
ከኦዝጉር ጋር በጣም እየተዝናናን ስለነበር ማለት ያው ስልክ እንዳለኝ ራሱ ረስቼው ነው። በዛ ላይ መረበሽ አልፈለግኩም።
እና ተዝናናችሁ ውዴ?
አዎ በጣም።
ግን ቢሆንም እጨነቃለሁ እኮ።
አትጨነቂ እሺ እማዬ፣ ይቅርታ።
እሺ ውዴ፣ ሌላ ጊዜ ግን እንደዚህ አታድርጊ እሺ?
እሺ ቃል እገባልሻለሁ።
ይግቡ።
አቶ ፈሚ ማውራት እንችላለን?
ነይ ግቢ የኔ ልጅ። እንዴት ነሽ? ደህና ነሽ?
ደህና ነኝ። አንተ እንዴት ነህ?
አመሰግናለሁ።
ቅድም ስናወራ የነበረውን ወሬ አልጨረስነውም ነበር። ለዛ ብዬ ነው የመጣሁት።
ኦ እሱ ጉዳይ ይግቡ።
አባዬ የሚመች ከሆነ መድኃኒትህን አምጥቼልሃለሁ።
አምጪው የኔ ልጅ።
እንካ አባዬ።
ምን እያወራን ነበረ የኔ ልጅ? ትዝ አላለኝም እኮ።
ስለ አክስቴ ነበር የጠየቅኩ። የወይዘሮ ኤሲን ነርስ ነበረች።
አባዬ፣ አባዬ ደህና ነህ?
አቶ ፈሚ፣ አቶ ፈሚ፣
አባዬ፣ አባዬ፣ አባዬ፣
አቶ ፈሚ ደህና ነህ?
ስሚኝ፣ አሁን በፍጥነት ከዚህ ውጭ ባክሽ፣ ንጹህ አየር ያግኝ። አባዬ፣ አባዬ፣ አባዬ፣
ከምላሴ ስር
አይዞህ አባዬ፣ ያዝ ያዝ አባዬ። አባዬ እባክህን ተነሳና ጋደም ማለት አለብህ። ተነሳ አባዬ እባክህ። አሁን በል ቀስ ብለህ መነሳት አለብህ። በል ቀስ፣ ልክ እንደዚህ። ደህና ነህ አይደል?
አቶ ፈሚ ደህና ነው? ለሐኪም እንደውል እንዴ?
ሁሉም ነገር ውስጥ ለመግባት አትሞክሪ። ጋደም ብሎ እረፍት እያደረገ ነው። በዛ ላይ ደግሞ ለሐኪም መደወል ሲኖርብን ሰው ሳይነግረን እናውቃለን።
እውነት በእኔ ምክንያት ነው የታመመው?
ለወደፊቱ በጭራሽ ወይዘሮ ኤስንን ስም አቶ ፈህሚ ፊት እንዳታነሺ። በልብ ድካም ገለሽው ነበር እኮ።
እኔ ምን እንደምል ታውቂያለሽ? ለምን ዛሬ አንድ ላይ ወጥተን እራት አንበላም? ወይኩ ምን ትያለሽ?
መርት ትሰማኛለህ? ፍቅረኛ አለኝ። ለምን ካንተ ጋር እራት እበላለሁ?
አይደለም አይደለም፣ አልተረዳሽኝም። ፍቅረኛሽም ይመጣል፣ እኔም ደግሞ ሲነምን እጠራታለሁ።
አያስፈልግም። እኔና እሱ ለራሳችን በቂ ነን። በዛ ላይ ደግሞ ፍቅረኛ ከማያውቀው ሰው ጋር መሆን አይመቸውም።
ኧረ ተይ፣ ለምን አትመጭም? ቆይ ምን ችግር አለው?
መርት
ቆይ አንዴ፣ ቆይ አንዴ፣ የሆነ ነገር ልንገርሽ። አሁን እያደረግሽ ያለሽው እንዳይነቃብሽ ነው አይደል?
ቆይ ይሄ ምን ማለት ነው?
ሲጀምርም ፍቅረኛ እንዳለሽ አላመንኩም እያልኩሽ ነው ኦይኩ።
ኧረ እባክህ።
አዎ
እሺ ማታ እራት ላይ እንገናኛለን።
እንገናኛለን።
እሺ፣ አመሰግናለሁ። ስለዚህ ሰነዶቹን እጠብቃለሁ። እሺ፣ በቃ በኋላ ላይ
ልውጣ እንዴ?
እሺ፣ እንገናኛለን። ቻው። በቃ ስልክ ላይ ነበርኩኝ፣ አሁን ግን ጨርሻለሁ። እንኳን ደህና መጣሽ።
አመሰግናለሁ። አይ
ሰላም ነው? ደህና ነሽ?
ደህና ነኝ፣ ምንም አልሆንኩም። ማለቴ እንደዚሁ ደክሞኝ ነው።
እና ስለዚህ ስራው ያደክማል ማለት ነው። ጥረት ይፈልጋል። በተለይ ደግሞ ትልቅ ድርጅት ውስጥ ሲሆን
አዎ አይገርምም። ለረጅም ጊዜ በእንዲህ መልኩ ሰርቼ አላውቅም።
ትለምጂዋለሽ።
ልክ ነህ። ከአንድ ከሁለት ቀን በኋላ ለምደዋለሁ።
ከደንበኛው ጋር የነበረች ስብሰባ እንዴት ነበር?
ቺናር በጣም ጥሩ ነበረ። ያው መጀመሪያ ትንሽ ፈርቼ ነበር፣ ግን ከዛ በኋላ አንተ ያልከኝ ነገር ትዝ አለኝና ጠነከረኝ።
አንቺ በጭራሽ ምንም የማትችይው ነገር የለም። እሺ። አባቴ ፈሚ ማናገሩን ምን አደረግሽ? ስለ አክስትሽ ልታዋሪው የነበረውን ጉዳይ።
አይ ይቅርብኝ፣ አቶ ፈሚ ማዋራቱን ትቼዋለሁ።
ቆይ ለምን? ምን ተፈጠረ?
እውነቱን ለመናገር ወይዘሮ ኤሲንን ላስታውሳት ስለማልፈልግ ነው።
ይገርማል። እንዴት አይነት አስተዋይ ሴት ነሽ ግን።
የሚጠጣ ውሃ ላምጣልህ ትፈልጋለህ?
እሺ እፈልጋለሁ።
ይግቡ።
አሁን ደግሞ የምትወደውን መጠጥ አምጥቼልሃለሁ አባዬ።
አመሰግናለሁ ልጄ፣ አመሰግናለሁ። እኔ እኮ ደህና ነኝ፣ ብዙ አትጨነቂ። ስለ እኔ እያሰብሽ አትረበሺ።
የምር ፈርቼ ነበር አባዬ።
ነፍሷን ይማረውና የሲንም ትወድሽ ነበር። ለእኔ ሁሌ ታስብልኛለች ትል ነበር። አሁን የምትለው ነገር በደንብ እየገባኝ ነው። አንቺ እኔን የምትንከባከብኝ ልክ እሷ ትንከባከቢያት እንደነበረው ነው።
ምስጋናው ላንተ ነው አባዬ። እና ደግሞ ዴኒዝ በጥያቄ በጣም አደከመችህ። ግን ደግሞ አንተ ምንም አትጨነቅ፣ እኔ ጥያቄዎቿ መልሼላታለሁ።
አይ እሷ እኮ ምንም ያጠፋችው ነገር የለም የኔ ልጅ። ከዛ በፊት ትንሽ ትንፋሽ እያጠረኝ ነበረ
ልጅቷን እኔ አላምናትም። ማለቴ ዛሬ ክፍሌ ውስጥ ገብታ የግል ዕቃዎቼን አውጥታ ስትበረብር አግኝቻታለሁ አባዬ።
እኮ ዴኒስ።
አዎ አባዬ።
ኦህ ኦህ ኦህ፣ ምን አይነት ነገር እንዳመጣሽ አየሽ? ለምንድን ነው ዴኒዝን ትተሻት ሄድሽው? የገዛ ልጅሽን ያደረግሽው ነገር ልክ ነው እህቴ?
ችናር፣ ሀብሌን ማውለቅ አልቻልኩም።
አቤት።
ታግዘኛለህ እባክህ?
እሺ እኔ አውልቅልሻለሁ። ቆይ ለእኔ ተይው። ልብስሽን ይዞት ነው ዴኒስ።
እንዴት አድርጎ ነው የያዘው?
አይታየኝም። ትንሽ መጠጋት አለብሽ። ተመልከች፣ በጣም ይዞታል። አይወጣም፣ አይሰራም።
እንዴት ነው እንደሱ የሆነው? ቆይ እስኪ አንዴ አንድ ነገር ልንገርህ። ቆይ
በሙሉ ልቤ እያዳመጥኩሽ ነው።
ለረጅም ጊዜ እዚህ ትዳር ውስጥ መቆየት አይጠበቅብንም። እሺ፣